የኪም ጆንግ ኡን ስልጣንን ለመቆጣጠር የተዘጋጀችው ድብቅ ሴት። ኪም ጆንግ ኡንና የሚመሯት ሰሜን ኮሪያ እንዲሁም በርካታ የዓለም መሪዎች የብዙዎችን ትኩረት መሳባቸው የግድ ነውና በየቀኑ መነጋገሪያ ርዕሶች፣ ትኩስ ዜናዎች ናቸው። የኪም ጆንግ ኡን ግን እጅጉን የተለየ ነው። ጭካኔ ያልደበቀው ፈገግታ፣ ግዙፍ ሰውነታቸው፣ የተለየ የፀጉር ቁርጣቸውና ሰፋፊ ልብሳቸው እንኳን ሳይቀር እንዲታሰቡ ያደርጋቸዋል። ኪም ጆንግ ኡን ከመሃል አሜሪካ እስከ መካከለኛው አውሮፓ፣ ከተባበሩት መንግስታት ድርጅት እስከ አውሮፓ ህብረት የፈለገው መግለጫ ቢወጣ ሰሜን ኮሪያ እንዲህ ናት፣ ሰሜን ኮሪያ እንዲህ ናት ቢባልም ሰውየው ግን ወይ ፍንክች ናቸው። ነገር ግን በአባት የዘር ግንድ የምትመራው ሀገር ሰሜን ኮሪያ ከሰሞኑ ይህ በወንዶች ብቻ ለዘመናት የተያዘው የመሪነት ስልጣን ምናልባት ወደ ሴት ልጃቸው ሊሄድ ይችላል በሚል በርካቶችን እያነጋገረ ነው። ድብቅ ሆና መክረሟ ዓለም እንዲነጋገርባት ሆናለች። እሷ አባቷ በሌሉበት ተገኝታም ታይታም አታውቅም። ከሰሞኑ ይህ የዓለም እንቆቅልሽ እየተፈታ መጥቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን በአስራዎቹ የዕድሜ ክልል የምትገኘው ልጃቸውን ኪም ጁኤን ከድብቅ ሕይወት አውጥተዋት በታላላቅ ሀገራዊና ዓለም አቀፋዊ ዝግጅቶች ላይ እንድትታይ እያደረጓት ነው። ከአባቷ ጋር ባላት ቅርበት የወደፊቱ የኪም ጆንግ ኡን ተተኪ ሆና እየተዘጋጀች ነው በሚል ብዙ ግምት ተሰጥቷታል። ታዲያ ይህቺ ብዙዎችን ያነጋገረች ሴት ማነች? ኪም ጆንግ ኡንስ ለምን ሊደብቋት ፈለጉ? ለምንስ መልሰው ወደ አደባባይ አወጧት? ራሳቸው ኪም ጆንግ ኡንስ ማን ናቸው? በዛሬው ቆይታችን እነዚህን ርዕሰ ጉዳዮች በጥልቀት እንዳስሳለን። ከዛ በፊት ግን ይህንን አጓጊ ፕሮግራም እስከ መጨረሻው እየተመለከታችሁ like፣ share፣ subscribe እንዲሁም ሐሳባችሁን comment ላይ በማስፈር እንድትከታተሉን እየጋበዝን በቀጥታ ወደ ዕለቱ ፕሮግራማችን እንለፍ። ኪም ጆንግ ኡንና የሚመሯት ሰሜን ኮሪያ እንዲሁም በርካታ የዓለም መሪዎች የብዙዎችን ትኩረት መሳባቸው የግድ ነውና በየቀኑ መነጋገሪያ ርዕሶች፣ ትኩስ ዜናዎች ናቸው። የእሳቸው ግን እጅጉን የተለየ ነው። ጭካኔ ያልደበቀው ፈገግታ፣ ግዙፍ ሰውነታቸው፣ የተለየ የፀጉር ቁርጣቸውና ሰፋፊ ልብሳቸው ሳይቀር እንኳን እንዲታሰቡ ያደርጋቸዋል። በብቸኝነት መሃል እልህ ተጨምሮበት ከዜጎቿ ይልቅ የውጭው ዓለም ምን ይለኛል የሚሏቸው መሪ ላለፉት አስርት ዓመታት አገሪቱን እንደ ግል ሀብታቸው ከአባታቸው ከወረሱ ወዲህ ካሜራዎች ይዘው ከሚያስቀርጿቸው የማይታበሉ ምስክሮች አንስቶ ጠበቅ ያሉ ሕጎችን ሲያጸድቁ እነዚህን ደግሞ ክልክል ናቸው የተባሉ ደንቦችን ሲፈቅዱ ከርመዋል። ብታምኑም ባታምኑም አሁን ላይ ሰሜን ኮሪያ ውስጥ የመሪውን ኪም ጆንግ ኡን አይነት የፀጉር ቁርጥ ተቆርጦ የተገኘ ወደ ከርቸሌ ይወርዳታል። ከዚያም ባስ የሚለው ደግሞ የጎረቤት ሀገር የደቡብ ኮሪያ ማንኛውንም የቴሌቪዥንም ሆነ የሬዲዮ ጣቢያዎችን መመልከት በሞት የሚያስቀጣ ወንጀል እንደሆነ ስነግራችሁ፣ በቅርቡ አንድ አሳ አጥማጅ በባህር ዳርቻ አገር አማን ነው ብሎ የጎረቤት ሀገር ደቡብ ኮሪያን አንድ ሬዲዮ ጣቢያ ሲያዳምጥ በመገኘቱ በሞት እንዲቀጣ እንደተፈረደበት እየገለጽኩላችሁ ነው። ምንም እንኳን ሰውየው ኪም ጆንግ ኡን እድሜያቸው ከ40 አልፏል እየተባለ በተደጋጋሚ ቢነገርም እርሳቸው ግን ገና ልጅ ነኝ ሲሉ የአገሬው ሕዝብ ሁሉ አንድ ፍሬ ልጅ እያለ እንዲጠራቸው ትዕዛዝ መስጠታቸው በርካቶችን ያስገረመ ጉዳይ ነበረ። ለነገሩ አይጣል እንጂ የጣለ ዕለት የዚህን ሰውዬ ዕድሜ ከፍ አድርጎ መገመት በሕግ የሚያስቀጣ፣ እኚሁ ሰው ከአባታቸው መልክን ብቻ ሳይሆን ክፋትንም ለመውረሳቸው፣ ስልጣንንም በዚህ ምክንያት መጨበጥ ለመቻላቸው በ11 ዓመታቸው ጥይት ሳይቀር የሚተኩሱ አልሞ ተኳሽ ታዳጊ እንደነበሩ፣ ከፍ ሲሉም አቋምና ወኔያቸው በአንድ ወገን ብቻ ከሚዛመዳቸው ወንድማቸውና ሴት ልጃቸው የማስተዳደሩ ነገር ቢቀርበት የሚል እምነት ከሚያራምደው ቤተሰባቸው መሃል መገኘታቸው ምክንያት ሆኖላቸዋል። ሀገሪቱ አንቺ ምድር አይቅናሽ የተባለች ይመስል የመሪዋና የነ አሜሪካ እንካ ሰላምታ ከመስማት በዘለለ በብርሃን ማደር የብርቅ ያክል የሚቆጠረው የተገኘውን የኃይል አማራጭ ሁሉ በጦር መሳሪያ ምርት የመዋላቸው አባዜ በልቶ ማደር የራቃቸው ሌላው ቀርቶ ቅሪያናቸውን ቅንጣት ታክል ሐዘናቸውን እንኳን የትኛውም ሚዲያ ትንፍሽ እንዳይሉ የተጣለባቸው ማስፈራሪያ ለዓመታት የዘለቀ እንደ አዲስ የተጫናቸው መዓት ሆኖባቸው የሰሜን ኮሪያ ሕዝቦች ዛሬም ይኖራሉ። መቼም ስለ ኪም ጆንግ ኡንና ስለሚመሯት ሀገር ሰሜን ኮሪያ አንስቶ ስለ ቀን አቆጣጠሯ አለማንሳት እጅጉን ከባድ ነው። አሁን እኛ በሀገራችን 2018 እንላለን፣ ምዕራባውያን ደግሞ 2025 ሲሉ ይቆጥራሉ። ነገር ግን በሰሜን ኮሪያ እንዲህ አይደለም። ገና 113 ዓመት ነው እንጂ። ይህ የሰሜን ኮሪያ የቀን አቆጣጠር ከየት ይነሳል ካላችሁኝ እጅግ አስገራሚውን ነገር እነሆ ልንገራችሁ። የሰሜን ኮሪያ የቀን አቆጣጠር የጀመረውና አሁን 113 የደረሰው ኪም ጆንግ ኡን ከአያቱ የልደት ቀን ተነስተው ስለሚቆጥሩ ነው። ኪ አልሱንግ ይባላሉ። የኪም ጆንግ ኡን አያቱ ናቸው። ከሳቸው የልደት ቀን ተነስተው ነው ሀገሬው በሙሉ የሀገሬው ጊዜን የሚያሰላው። በጣም የሚያስደንቀው ደግሞ በሰሜን ኮሪያ ምድር አንድ ዓመት ስንት ቀኖችን እንደሚይዝ በውል የታወቀ ነገር የለም። አንድ ወር እንደዚሁ የመከራዎቹን ቀናት ገሚሱ ሕዝብ በችግር፣ ገሚሱ ደግሞ በስልጣኑ መንበር፣ ጠጋ ያለው ደግሞ ልክ በሌለው ጩኸት እያለፈ ጊዜው እየቀጠለ ይኖራሉ። ከዓለም ሀገራት ከወከባው መሃል ነጠል ብላ የምትኖረው እኛው ግን ሀያላን ከሚባሉ ሀገራት ጫፍ የማትጠፋው ሰሜን ኮሪያ ዛሬም ስፍር ቁጥር በሌለው ማዕቀቦች እንደተመታችና ስፍር ቁጥር በሌለው የሰብአዊ መብት መግለጫዎች እንደተሽሞነሞነች ለጠላቴ ደስ አይበለው ስትል የተቀረው ዓለም በእሷ ላይ መግለጫና የማዕቀብ ጋጋታ ሲያወጣ እሷ ግን ሌት ተቀን መሳሪያዎቿን ማምረት ስራዬ ብላ ይዟለች። አሜሪካን ያስበረገገ በርካታ ግዙፍ መሳሪያዎችን ይፋ አድርጋለች። እንግዶቿ በስልጣን ገደብ በምርጫ ከስልጣናቸው የምታፈራርቀው ሀገር አሜሪካ ከሰሜን ኮሪያ ጋር በክፉ አይን የመተያየታቸው ነገር ለዘብ እንኳን ማድረግ ሳይችሉ ቀርቷል። ከትራምፕ ጋር ሰጣ ገባ የገቡትና ዓለም አይታ የማታውቀውን የእሳት ትርኢት ልታይ ነው ተብሎ ከጫፍ ጫፍ ዓለም የተነቃቃበት የትራምፕና የኪም ጆንግ ኡን ሰጣ ገባ በቅርብ ዓመታት የሚታወስ ሀቅ ነው። የኒውክሌር ማበልጸጊያ ነገር ከተነሳማ ቀድማ የምትባንነው ሀገር አሜሪካ ኢራንን ገና ዳር ሳትይዝ ሰሜን ኮሪያ በድፍረት ሙከራዎችን የማድረግ ዛቻ እንቅልፍ ነስቷታል። ከመጠን በላይ ጉዳዩን የይምረጡልኝ ዘመቻ ላይ ሳይቀር አስገብተው ይወዳደሩበትም ይዘዋል። ከርቀት እንዲወነጨፉ የሚደረጉና የፕሬዝዳንት ዶናልድ ትራምፕ ሳይቀር በደረሰባቸው ዛቻ ሀገሬውን ካለሁበት ለማውደም አንድ አፍታ ይበቃኛል የሚሉት ኪም ጆንግ ኡን በአሜሪካ ላይ በተደጋጋሚ ዝተዋል። በቅርቡ ይፋ ያደረጉት መሳሪያ እጅግ ለማመን የሚከብድና አስደንጋጭ ሆኗል። ለተቀሪው የዓለም ሕዝብ እንግዳ የሆነ በርካታ ቦታን በአንድ ጊዜ ማጥቃት የሚችል ግዙፍ ሚሳኤል ይፋ አድርጓል። ሰሜን ኮሪያና አሜሪካ ዛሬም ዓይንና አፍንጫ ሆነው የከረሙ ሲሆን ሰሜን ኮሪያ አሜሪካን በተደጋጋሚ በጽኑ አስጠንቅቃለች። በተለይም አዲሱ የትራምፕ አስተዳደር በሰላም የሚቀጥሉትን 4 ዓመታት ስልጣን ላይ መቆየት ከፈለገ ሰሜን ኮሪያን በክፉ ዓይን እንዳያያት ሲሉ ዝተዋል። ሰሜን ኮሪያ በተደጋጋሚ እንዳሳወቀችው ኪም ጆንግ ኡን በሚመሯት ሀገር ሴቶች እንዳሻቸው ጸጉራቸውን አይሰሩም። በመንግስት እንዲሰሩ የተፈቀደላቸው የጸጉር አሰራር አለ። ከዚያ ውጪ ተሰርቶ የተገኘ አለቀለት። በሀገሪቱ ኪም ጆንግ ኡን የሚባል ስም የሚይዝ አንድም ሞክሼ እንዳይኖር ተከልክሏል። ስለዚህም የመሪውን አይነት ስም ማውጣት በመላው ሰሜን ኮሪያ የተከለከለ ነው። ሌላኛው ሰሜን ኮሪያ ውስጥ የሚተገበርና እጅግ አስደንጋጭ የሚባለውን ሕግ ላጋራችሁም። በሰሜን ኮሪያ እንዲህ ይሆናል። እስከ 3 ትውልድ የሚያስቀጣ ወንጀል አለ። ይህ ማለት እናንተ ባጠፋችሁት ጥፋት የእናንተ ልጅ የልጅ ልጃችሁ ድረስ ቅጣት የሚደርሰው ማለት ነው። ይኸውም በሀገር ላይ የሚፈጸም ክህደት ይሉታል። ሰሜን ኮሪያዎች ይህንን ሕግ ሲያስቀምጡ በተለይም ሰሜን ኮሪያን በሚመለከት ማንኛውም መጥፎ ነገር በማህበራዊ መገናኛ ብዙሃን መናገር፣ ሰሜን ኮሪያን የሚያንኳስስ የሚያጥላላ ነገር በዓለም አቀፍ መገናኛ ብዙሃን መናገር፣ ለዓለም አቀፉ ሚዲያ ፕሮፓጋንዳዎችን በሰሜን ኮሪያ ላይ መንዛት እስከ 3 ትውልድ የሚያስቀጣ ቅጣት ያስፈርድበታል። ይኸውም የጉልበት ስራን በነፃ ለመንግስት መስራት ሲሆን ልክ እርሶ ቅጣቱን ጨርሰው ከዚህ ዓለም በሞት ሲለዩ ከልጆቹ መካከል ሁለቱ የእርሶ ዕጣ ይደርሳቸዋል። ዘመናቸውን በዚህ አገልግሎት ሲጨርሱ እነሱም የሚወዷቸው ሁለት ልጆች ደግሞ በተመሳሳይ ይህንን ቅጣት ተቀብለው ይቀጣሉ። ረዥምና ዘር የሚመርጥ በተለይም ደግሞ እጅግ በጣም በአስደንጋጭ ሁኔታ እስከ ሶስተኛ ትውልድ የሚሻገር ቅጣት ነው። ይህ እውነት ነው። በሰሜን ኮሪያ አሁንም ተግባራዊ የሆነ ያለ ሕግ ነው። ሌላው ነገር ደግሞ ስልጣን ከኪም ጆንግ ኡን ቤተሰብ አይወጣም። ኪም ጆንግ ኡን ሲሞቱ ለእህት ለወንድም ይተላለፋል። ከዚህ ቤተሰብ ግን ወይ ፍንክች ወደ ሌላ ስልጣኑ አይሄድም። ለዚህም ይመስላል አሁን አሁን ኪም ጆንግ ኡን ሴት ልጃቸውን ወደ አደባባይ እያወጧት ያሉት።
የሰሜን ኮሪያ መሪ ኪም ጆንግ ኡን በአስራዎቹ የዕድሜ ክልል የምትገኘው ልጃቸውን ኪም ጁኤን ከድብቅ ሕይወት አውጥተዋት በታላላቅ ሀገራዊና ዓለም አቀፋዊ ዝግጅቶች ላይ እንድትታይ እያደረጓት ነው። ከአባቷ ጋር ባላት ቅርበት የወደፊቱ የኪም ጆንግ ኡን ተተኪ ሆና እየተዘጋጀች ነው በሚል ብዙ ግምት ተሰጥቷታል። የኪም ጆንግ ኡን በጥንቃቄ የተሞላ የህይወት እንቅስቃሴ ወደፊት ምን ቢታሰብ ነው በሚል ጥርጣሬን ጭሯል። ይህንን ተከትሎም በሀገሪቱ ያለውን የአባቶች ስርወ መንግስት አገዛዝ ላይ ለውጥ ሊኖር እንደሚችል እንደ ማሳያነት እየቀረበ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ሴት ልጅ እንዳላቸው ለመጀመሪያ ጊዜ ይፋ የሆነው እንደ አውሮፓውያን የዘመን አቆጣጠር በመስከረም 2013 ሲሆን፣ የቀድሞ የአሜሪካ የቅርጫት ኳስ ተጫዋች ዴኒስ ሮድማን ወደ ፒዮንግያንግ ባደረገው ጉዞ ነበረ። በዚህ ክስተት ዴኒስ ሮድማን የኪምን ሕፃን ሴት ልጅን እንዳገኛት በመስከረም 2013 በዓለም አቀፍ ሚዲያዎች ይፋ አደረገ። ከዚያ በፊት የኪም ጁኤን መኖር ጥብቅ ሚስጥር ነበረ። የሰሜን ኮሪያው መሪ ኪም ጆንግ ኡን ስላላቸው ልጆች ትክክለኛ ቁጥርና ቅደም ተከተል በይፋ ባይታወቅም፣ ኪም ጁኤ ግን ሁለተኛ ልጃቸው እንደሆነች ይታመናል። ከመኖሯ ውጪ ለዓመታት ከህዝብ እይታ ውጭ የነበረችው ኡን ለመጀመሪያ ጊዜ በአደባባይ የታየችው እንደ አውሮፓውያን የዘመን አቆጣጠር በህዳር 19 2022 ከአባቷ ጋር ወደ አህጉር አቀፍ የባለስቲክ ሚሳኤል ማስወንጨፊያ ጣቢያ በሄደችበት ወቅት ነበረ። ነጭ ጃኬት በመልበስ የአባቷን እጅ ይዛ የሚያሳይ ፎቶ የሰሜን ኮሪያ የመንግስት ሚዲያ መረጃውን አሰራጭቷል። መረጃውን ተከትሎ የኪም ጆንግ ኡን ታዋቂነት በመላው ዓለም በፍጥነት ተዳርሷል። ቀጣዩ የአደባባይ እይታ እንደ አውሮፓውያን ዘመን አቆጣጠር በመስከረም ወር 2023 በወታደራዊ ሰልፍ ላይ ከአባቷ ጎን መድረክ ላይ የተከሰተ ነበረ። በትዕይንቱ ወቅት ከፍተኛ ወታደራዊ መኮንን ፓክ ጆንግ ቾን ተንበርክኮ ሲያናግራትም ታይቷል። አንድ ከፍተኛ ወታደር ለአንዲት ወጣት ልጅ እንዲህ ያለ አክብሮት ሲሰጥ መታየቱ በአገዛዙ አካል ውስጥ ያላትን ከፍ ያለ ቦታን አጉልቶ የሚያሳይ ነው ተብሎም ታልፏል። ጥር 2024 በአዲስ ዓመት የሙዚቃ ድግስ አባቷን እየሳመችና አገጫቸውን እየነካች ዳግም ተከሰተች። ይህ ድርጊት ከዚህ በፊት በመንግስት ሚዲያዎች እምብዛም የማይታይ ቢሆንም፣ መሪውና ልጃቸው ዳግም በዚህ መሰል ክስተት ዓለምን አነጋግረዋል። እንደ አውሮፓውያን የዘመን አቆጣጠር በ2024 በሰሜን ኮሪያ የሩሲያ አምባሳደር የሆኑት አሌክሳንደር ማትሴጎራ የሰራተኛ ፓርቲን መሰረት ባደረገ ዝግጅት ላይ ተገናኝተው ሲጨባበጡ መታየታቸው ጁኤ ዲፕሎማሲ አካሄድን የጀመረች መሆኗን ማሳያ ተደርጎ ተወስዷል። ከወራት በኋላ የኪም ጁኤ እንደ አውሮፓውያን ዘመን አቆጣጠር ኤፕሪል 26 2025 ከአባቷ ጋር አጠር ያለ ልብስ ለብሳ የታየችበትም እንዲሁ ስለሷና ስለ አባቷ ርዕስ ለሚያደርጉ ዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኖ አልፏል። እንደ ድሮ ሚሳኤል ሲወነጨፍ አሊያም መንግስታዊ መድረኮች ላይ ብቻ ከመታየት አልፋ የኪም ጆንግ ኡን ጉብኝት ላይም ፈርቀዳጅ ሆና መጥታለች። እርሷ ከአባቷ ጋር ወደ ቤጂንግ ባደረገችው የመጀመሪያ የውጭ ጉዞዋ ላይ ግን ልጅት በራስ መተማመኗ እጅግ ልቆ ታይቷል። ከባቡር እንደወረደች ለመጀመሪያ ጊዜ በዓለም አቀፍ ሚዲያዎች ተቀርጻለች። ይህ ጉዞ በተንታኞች ዘንድ በዋጋ የማይተመን ዓለም አቀፍ መገለጥ የሚል ስያሜ ተሰጥቶታል። ይህ የኪም ጁኤ የመጀመሪያው ህዝባዊ የውጭ ጉዞዋ ቀጣዩ የሰሜን ኮሪያ መሪ ለሚለው ትንቢት ማጠናከሪያ ሆኗል። የደቡብ ኮሪያ የስለላ ድርጅት ኪም ጁኤ ተተኪ የአገሪቷ መሪ መሆኗ አይቀሬ እንደሆነ ቢያምንም፣ አንዳንድ ተንታኞች ግን አሁንም ጥርጣሬ አለባቸው። ምክንያቱም ሰሜን ኮሪያ ሁል ጊዜ የምትመራው በወንዶች ነው ከሚል እሳቤ የመነጨ ጥርጣሬ ነው። ወደ ኪም ጆንግ ኡን የልጅነት ህይወት ስናልፍ የልጅነት ህይወታቸው እርሳቸው ከሚናገሩት ታሪክ ውጪ እንዳይወጣ ለማድረግ ሞክረዋል። ስዊዘርላንድ ተማሪ በነበሩ ጊዜ ስማቸውን ቀይረው ተደብቀው መማራቸውን ይናገራሉ። ለፈረስ ያላቸው ጥልቅ ፍቅር ባሳለፍነው ዓመት ብቻ ሩሲያ ከ75,000 ዶላር በላይ ወጪ በማውጣት ፈረሶችን ከሩሲያ አስመጥቷል። ኢኮኖሚው ወገቤን ባለበት በዚያ ሰሞን እንኳን ሁሌም እንደሚያደርጉት የተመረጡ ውብ ስፍራዎች፣ ልጆች በሚፈነጩባቸው መዋያዎች፣ በበረዶ ስፍራዎች ሲጋራቸውን እየማጉ በነጭ ፈረስ ተቀምጠው ወዲያ ወዲህ ማለት፣ ተደላድሎ መታየት የሚመርጡት ነገር ነው። የሰሜን ኮሪያ መሪ ኪም ጆንግ ኡን ምን ይወዳሉ ብትሏቸው ሮኬት እንደሚሉ ጥርጥር የለውም። ሮኬት ሲተኮስ ከተመለከቱ ነፍሳቸው በደስታ ሰባተኛው ሰማይ ደርሳ ትመለሳለች። ቆመው ሮኬት ሲመለከቱ ማየት እንደሚያስደስታቸው ሌላ ምንም ነገር በምድር ላይ እንደማያስደስታቸው ያምናሉ። በተለይም ኪም ጆንግ ኡን የወታደራዊ ትርኢት ማዘጋጀት እጅጉን ያስፈነድቃቸዋል። ሀገሬ በጦር መሳሪያ ሀያል ሆና ሀያላን ሀገራትን ስናንበረክክ ማየት እንደሚያስደስተኝ ምንም አያስደስተኝም ይላሉ። ቱሪስት ሆነው ወደ ሰሜን ኮሪያ ቢጓዙና ሰሜን ኮሪያን ልጎብኝ ቢሉ በድንገት በየመሃሉ ፖሊስ እያስቆመ ስልኮን መበርበር የሱ ፍቃድ ነው። እምቢ ማለት አይችሉም። ስልኮን፣ የያዙትን memory card፣ በአጠቃላይ የያዙትን ካሜራና ሌሎች ቪዲዮና ፎቶ ሊያስቀሩባቸው የሚችሉባቸውን መሳሪያዎች ሁሉ በጥልቀት ይፈትሻሉ። በሰሜን ኮሪያ የሰሜን ኮሪያን ቆሻሻ ቦታዎች፣ ድሃ ሰው፣ ሌላው እጅግ አሳዛኝ ክስተቶችን እንዲሁም የሰሜን ኮሪያን ክፉ ነገሮችን የሚያሳዩ ቦታዎችንና ሰዎችንም በአጠቃላይ ፎቶም ሆነ ቪዲዮ ማንሳት ፈጽሞ የተከለከለ ነው። የሰሜን ኮሪያ ሕዝብ ዛሬም እንደ ትላንቱ ኪም ጆንግ ኡን እርሶ ይበርቱ፣ እርሶ ይጎማልሉ፣ እኛ ጦር መሳሪያውን እናመርታለን በሚል ከአቅሙ በላይ ነውና አንገቱን ደፍቶ በሰሜን ኮሪያ ዛሬም ይኖራል። እርሳቸው ሮኬታቸውን ያስተኩሳሉ፣ ህዝቡም አንገቱን ደፍቶ ይኖራል። ይህች ናት ሰሜን ኮሪያ። ታዲያ ለዚች ጉደኛ ሀገር ቀጣዩዋ መሪ የኪም ጆንግ ኡን ሴት ልጅ ልትሆን እንደምትችል እየተገመተ ነው። እሷም ድብቅ ሆና መክረሟ ዓለም እንዲነጋገርባት ሆናለች። እሷ አባቷ በሌሉበት ተገኝታም ታይታም አታውቅም። አባቷም የሚደብቋት ምናልባት ምዕራባውያንና አሜሪካ የሆነ ነገር እንዳያደርጓት በመፍራት ነው። እናንተስ ስለዚች ጉደኛ ሀገር ምን ትላላችሁ? ስለ ኪም ጆንግ ኡን ሴት ልጅስ ምን አስተያየት አላችሁ? እውነትም በቀጣዩ የስልጣን ዘመን የኪም ሴት ልጅ ኪም ጁኤ የሀገሪቱ ፕሬዝዳንት ትሆን ይሆን? እድሜ ይስጠን እንጂ የወደፊቱን አብረን እናያለን። በዛሬው ፕሮግራማችን ምን አስተያየት አላችሁ? እንደተለመደው ሐሳብ አስተያየታችሁን comment ላይ እንድታሰፍሩ እየጠየቅኩኝ ለዛሬ አበቃው። መልካም ጊዜን ተመኘው።